ጤና ይስጥልን። በዛሬው የመረጃ ሰዓታችን እጅግ አሳዛኝ ዜና በኢትዮጵያ በዛሬው ዕለት በርካቶች ሕይወታቸውን አጥተዋል። እንዲሁም በአዲስ አበባ ውስጥ በካዛንቺስ አካባቢ የልማት ተነሾች ምንም የመሰረተ ልማት ያልተሟላለት እንዲሁም በርካታ ቤተሰብን ይዘን ስቱዲዮ ብቻ ለ239 ሰዎች የማይመጥንን የማይገባንን መኖሪያ ተሰጠን ብለዋል። ተታለናልም ሲሉ አቤቱታቸውን አቅርበዋል። በተጨማሪም በሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ከመንግስት ተላልፏል። እያንዳንዱ መረጃ እንድትሰሙት። በተጨማሪም የኢትዮጵያን ሕዝብ በተመለከተ የወጣው ሪፖርት እጅግ ከባድ ነው፣ አሳዛኝም ነው። ትሰሙታላችሁ። የዛሬው መረጃ ምንጮቻችን አዲስ ሪፖርተር እንዲሁም ቲክቫህ ኢትዮጵያና አሃዱ ሬዲዮ፣ ሌሎችም የውስጥና ነባር መረጃ ምንጮችን ተጠቅመን እንደሚከተለው አዘጋጅተን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ወደ መረጃው። ጤና ይስጥልን። በዛሬው ዕለት እንግዲህ ቀዳሚ ያደረግነው መረጃችን በሀገራችን በኢትዮጵያ ውስጥ እጅግ ልብ የሚሰብር አሳዛኝ ዜና ነው የተሰማው። በርካቶች ሕይወታቸውን አጥተዋል። እንዲሁም የተወሰኑት በጽኑ ሕሙማን ክፍል ውስጥ እንደሚገኙ የሟቾች ቁጥርም ሊያሻቅብ እንደሚችል ነው የተሰማው። ታዲያ በትራንስፖርት አገልግሎት ሰጪ ተሽከርካሪ ላይ ነው እንግዲህ የ29 ሰዎች ወዲያውኑ ሕይወታቸው እንዳለፈ የተሰማው። ከወላይታ ሶዶ ከተማ ወደ ዳዋሮ ዞን ሲጓዙ ነበር የተባሉ የህዝብ ማመላለሻ ተሽከርካሪ ተገልብጦ ነው እንግዲህ 29 ሰዎች ህይወትም ወዲያውኑ አልፏል የተባለው። በወላይታ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ወልዴ ቢሊሶ እንደገለጹት ከሟቾች በተጨማሪ በ29 ሰዎች ላይም ከባድና ቀላል የአካል ጉዳትም ደርሷል። አደጋውም ዛሬ ከቀኑ 7 ሰዓት ላይ በወላይታ ዞን ኪንዶ ዲዳዬ ወረዳ ፈታታ ቀበሌ መከሰቱንም አረጋግጠዋል። የተከሰተው አደጋ ከባድ መሆኑን ጠቅሰው የሟቾች ቁጥርም ሊጨምር እንደሚችል ነው ያመላከቱት። ላሉትም እግዚአብሔር ይጎብኛቸው፣ እንዲሁም ለሞቱት ነፍስ ይማር እያልን ወደ ቀጣዩ መረጃ ስናመራ ዛሬም በርካቶች አቤቱታቸውን እያቀረቡ ይገኛሉ። በኮሪደር ልማት እንዲሁም በተለያዩ በልማት መልክ ተነስተው ከአካባቢያቸው እንዲለቁ የተደረጉ 239 የካሳንቺስ አካባቢ የልማት ተነሾች ለሁሉም አባወራዎች የተሰጠው የስቱዲዮ ቤት መሆኑ በርካቶችን እያሳዘነ ነው። ታዲያ ለምን ከተባለ ደግሞ በርካቶች ከአራትና ከዛም በላይ ቤተሰብ ይዘው በጠባብና በአንድ ክፍል ውስጥ እንዲኖሩ መደረጋቸው እንዳሳዘናቸው ነው የገለጹት። የካሳንቺስ አካባቢ የ239 የልማት ተነሺዎች ከባለ አንድ እስከ ባለ ሶስት መኝታም የጋራ መኖሪያ ቤቶችን ብንጠይቅም ለሁሉም አባወራዎች ስቱዲዮ ቤት ነው የተሰጠን ሲሉ ነው እንግዲህ ቅሬታቸውን ለአሃዱ ሬዲዮ የገለጹት። ባለፉት ወራት በኮሪደር ልማት ምክንያት በርካታ የአዲስ አበባ አካባቢ እየፈረሱና እንደ አዲስ እየተገነቡ መሆኑ የሚታወቅ ነው። የዚህ ስራ ምዕራፍ አንድ ተጠናቆ የምዕራፍ ሁለት ክፍል መጀመሩ የሚታወቅ ሲሆን በምዕራፍ ሁለት የልማት ስራ የሚከናወንባቸው የከተማ አካባቢዎችም ውስጥ አንዱ ደግሞ የካሳንቺስ አካባቢ መሆኑ የሚታወቅ ነው። ይሁን እንጂ ከሰሞኑም ከካሳንቺስ አካባቢ የተነሱ ዜጎች ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ውይይት ማድረጋቸውና ተደጋጋሚ ውይይቶች እንደሚያደርጉ ተነግሯቸው የነበረ ቢሆንም ነገር ግን ይህ ሳይሆን ቀርቶም በቀጣይ ቀን ጠዋት ቤታቸው እንደፈረሰባቸው ቅሬታቸውን በማቅረብ አሃዱ በጉዳዩ ላይ ተከታታይ ዘገባዎችን በየቀኑ እያቀረበ ይገኛል። ይሁን እንጂ አሁን ላይ ነዋሪዎቹ ባቀረቡት ቅሬታ ደግሞ የቤተሰብ ብዛታቸውን ያላገናዘበ መኖሪያ ቤት እንደተሰጣቸው የገለጹ ሲሆን ለሁሉም የልማት ተነሾች በተለይ ለ239 ነዋሪዎች ስቱዲዮ ቤት እንደደረሳቸው ነው የገለጹት። በተጨማሪም አቅመ ደካሞችም ሆነ ሌሎችም የጠየቁት ቤትና የተሰጣቸው የተለያዩ እንደሆኑ ገልጸው የፎቁ ከፍታ በጭራሽ ሊወጡት የማይችሉት መሆኑንም ተናግረዋል። እንዲሁም ስቱዲዮ ቤቶች በቂ መሰረተ ልማት ያልተዘጋጀላቸውም ሆኖ እንዳገኟቸው ቅሬታቸውንም ጨምረው ለአሃዱ አስረድተዋል። እንግዲህ ቅሬታቸውን መነሻ በማድረግ የአዲስ አበባ ከተማ አስተዳደር አነጋግሯል። ስማቸው እንዲጠቀስ ያልፈለጉ አንድ የከተማ አስተዳደር ኃላፊ የልማት ተነሺዎች የወጣውን ዕጣ ከተመለከቱ በኋላ ቅሬታ ፎርም ሞልተው መጠየቅ እንዳለባቸውም ገልጸዋል። ኃላፊው አክለውም የተሰጣቸው ስቱዲዮም ቢሆን አሁን ከሚኖሩበት ቤት ይሻላል ያሉ ሲሆን አንዳንድ ዜጎች ከሚኖሩበትና ከቤተሰቦቻቸው ጋር የማይመጣጠን ጥያቄን እያቀረቡ ይገኛሉ ሲሉም ተናግረዋል። በሌላ በኩል የአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ የቤት ማስተላለፍ ብድር አስተዳደር ምክትል ዋና ዳይሬክተር ኢንጂነር ቶማስ ደበሌ በበኩላቸው ቅሬታ አቅራቢዎቹ ቀድሞውኑ በጋራ ባደረጉት ውይይት ስቱዲዮ ቤት እንደሚፈልጉ ተስማምተው ነው እጣ ለማውጣት የመጡት ሲሉም ገልጸዋል። አክለውም ችግሮች የነበሩበት የሰነድ ማስተላለፍ ላይ የነበረ ሂደት ዛሬ ላይ ቅሬታ ፈጥሯል። ዜጎች ሞልተውት የነበረውን የቤት አይነት ሰጥተናል ሲሉም ምላሽ ሰጥተዋል። በጉዳዩ ላይ ምላሽ እንዲሰጥበት ወደ ቂርቆስ ክፍለ ከተማም ተደጋጋሚ የስልክ ሙከራ ቢያደርጉም የክፍለ ከተማ ስራ አስፈጻሚው በስልጠና ምክንያት ከከተማ ውጭ መሆናቸውን ምላሽ ማግኘት አልቻልንም ሲሉ የመረጃ ምንጮች ያወጡት መረጃ ደርሶናል። ሌላው ደግሞ በሊባኖስ ለሚኖሩ ኢትዮጵያውያን መንግስት ጥሪ ማቅረቡ ተሰምቷል። በሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት በተለይ በደቡብና ምስራቅ የሀገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን ነው ጥሪው የተላለፈው። ጽሕፈት ቤቱ በደቡብና ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ እንደመጣና በርካታ የሀገሪቱ ነዋሪዎችም ሕይወታቸው እንዳለፈም የማይዘነጋ ነው። ይህን ተከትሎም በአካባቢያችሁ ያሉ ዜጎች ለይቶ ማወቅ አስፈላጊ ሆኖ መገኘቱንም ጠቁሟል። በአካባቢው የሚኖሩ ወገኖችም ከታች በተቀመጠው መሰረት አንደኛም ስማቸውንና ፓስፖርት ላይ እንደተጻፈው፣ ሁለተኛ የፓስፖርት ቁጥር እንዲሁም በሶስተኛ ደረጃ ደግሞ ስልክ ቁጥራቸውን እንዲያስመዘግቡ ጥሪ ቀርቧል። በደቡብ ሊባኖስ ታየር፣ ሱር፣ ቢንት ጀቤል፣ ማርጃይን፣ ነበትዬ፣ ሳይዳና አካባቢው የሚገኙ ወገኖች በስልክ ቁጥር 0373 54 51 ወይም በ03 87 10 89 ላይ ማስመዝገብ እና መደወል እንዲችሉ ነው ጥሪ የቀረበው። በምስራቅ ሊባኖስ አልቤክ፣ ቤካም እንዲሁም ሸለቆና አካባቢው የሚገኙ ደግሞ በስልክ ቁጥር 81 77 62 51 ወይም 81 63 07 98 በመደወል እንዲመዘገቡም ጄኔራል ጽሕፈት ቤቱም በዛሬው ዕለት ባወጣው መልእክቱ አሳስቧል። በመጨረሻም World Population ዛሬ ባወጣው መረጃ በዓለማችን ካሉ አገራት በርካታ ዜጎች በቀን ከሚሞቱባቸው ኢትዮጵያን በ14ተኛ ደረጃ ላይ አስቀምጧታል። በየቀኑ በርካታ ሰው የሚሞትባቸው የዓለም ሀገራትም በመጀመሪያ ደረጃ ቻይና፣ እንዲሁም በሁለተኛ ደረጃ ህንድ ሲሆኑ ሶስተኛ አሜሪካ ሆናለች። በመጨረሻም በ14ተኛ ደረጃ ላይ ኢትዮጵያን አድርጓል። በዓለም ላይ አይነቱ በለየለት ሁኔታ የሰው ልጅ በየደቂቃው የሰው ልጅም ሕይወት እንደሚጠፋም ይታመናል። ታዲያ የዓለም ጤና ድርጅት መረጃ እንደሚያሳየውም በተፈጥሮ ወይም በበሽታ ከሚጠፋው የሰው ሕይወት አደጋ ጋር በጦርነትና በሰው ሰራሽ ምክንያት የሚሞተው የሰው ልጅ ቁጥርም እየበዛ መጥቷል። World Population ያወጣው መረጃ ደግሞ በ2024 በየቀኑ 170,791 እንዲሁም በየሰዓቱ ደግሞ 7116 ሰዎች በተለያዩ ምክንያትም እንደሚሞቱ ነው ያሳወቀው። ታዲያ ኢትዮጵያ በቀናት ውስጥ 2176 ሰዎችም እንደሚሞቱባት መረጃ ያሳያል። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።